አለይኩም ሀገሬ YouTube channel ተከታታዮች፣ የሀገሬ ልጆች፣ በያላችሁበት ሰላማችሁ ብዝዝት ይበል። አገራችንን ሰላም ያርግልን። አገራችንን ከመጣባት መከራ በላ እሱ በቃ ይበላል። የመጣውን እሱ ያመጣውን በላ እሱ ይመልሰው። ያመጣብንም መከራ እሱ ያንሳልን። ጥሩ ነገር የምንሰማበት ጊዜ ዘመን ያምጣልን። እና እንግዲህ ቶቼ ዛሬ እንግዲህ የመጣሁት ሱመያ ልጆቿን በባህር በበረሃ ወደ ኢትዮጵያ መንገድ ጀምራለች። ያው እንግዲህ ባለፈው እንዳየነው ሰይድ ከዛ ሁሉ አያገባም፣ ቀለበትም ማሰረም ተሞሸረም ምንም አለ። ከዛ ሁሉ በኋላ ደግሞ ወደ ሱመያ ብሎ ለሱመያ ያው በየመን ዶላር ነው ምንድን ነው የሚባለው፣ በየመን ብር በ200,000 ቆንጆ መኪና surprise ሊያረጋን ነበር። ያው እንግዲህ ጓደኛዋም እስቲ ሂጂ ስትባል ቤቱ ባዶ ሆኗል። Surprise ኡም አንድ ያው ሲደውል እንዳያችሁት ያው የዛው ነዋሪ የመኔ ስታነሳ እሷ ታውቃለች ተብሎ ሱመያ ወደ ሳውዲ ሂዳለች ብላ ስትል ያው ሰይድን ፌንጥ ወድቆ ወደ ሐኪም ቤት ገብቷል። ሱመያ እንግዲህ እዚህ ጋር እህቶቼ፣ ሱመያ እህቴ በጣም ተሳስተሻል። እውነት በጣም እስካሁን የቆየሽ ቆይተሽ ትንሽ ለልጆችሽ እንኳ ሲባል ሰብር ማድረግ አለብሽ። ሰይድ ደግሞ እኛ እንደው የውስጡን አላህ ነው የሚያውቀው። ሁሉም ሰው ሚዲያ የወጣ ሁሉ እኛ በምላሳቸው እንጂ ሚዲያ የወጣ ሰው ሁለት አይነት ሰው ነው። ምንም የምናውቀው ነገር የለ። ሁለት አይነት ስላችሁ እኛ የላይ የላይ በርዕስ ያነበቡትን ይዘን ሚዲያ ላይ የሚያወሩትን እንጂ ውስጣቸው የምናውቀው ነገር የለም። ግን ሰይድ እንዳየናችሁ ስንት ዓመት ሙሉ ስትሰሩ የመናገር በጣም ጥሩ ልጅ ነው፣ ለሴት አዛኝ ነው። ቪዲዮም ወጥቶ ተናግሯል ስለ አንቺም ጥሩነት። ምንም ባፉ እንኳ ተሳስቶ ያን ሁሉ ስትየው መጥፎ ነገር እንኳ ተስቶት አላለም ሰይድ እና በጣም ጥሩ ልጅ ነው፣ የሚጎዳሽም አይደለም። እሺ ያም ሆኖ አዎ ሴት ልጅ ነሽ፣ ሁሉም የሚያደርገው ነገር ነው ያረግሽው። አንቺም ደግሞ የኔ ዓመት እቺ እነዚህ ልጆች ያገኘሻቸው ሱመያ በስንት መከራ በተጋባችሁ በ5 ዓመት ነው በ6 ዓመት እሱ ጋር እርግጠኛ አይደለሁም፣ ይቅርታ በእህቶቼ። ያገኘሻቸውን ልጆች ህፃን ልጆች ገና እሱም ገና በእግራቸው እንትን የማይሉ ልጆች ይዘሽ በበረሃ መንገድ መጀመር በጣም ተሳስተሻል። ማሰብ ያለብኝ ሱመያ ለልጆች፣ ሱመያ በረሃ እኮ ነው፣ ሴት ልጅ እኮ ነሽ። በረሃ እንኳን ሴት ልጅ ብቻዋን ሁለት ህፃን ልጅ ይዞ መሄድ ቀርቶ በባህር ወንድ ልጅ እንኳ እየሰማሽ ነው፣ እያየሽ ነው። ምን ወንድ ልጅ እንኳ አይችለውም። አንቺ እሺ ልጆቹ አያሳዝኑሽም? እነዚህ አንዳንድ እነዚህን የመሰሉ ልጆች ፀሐው ሲችሉታል፣ ብርዱ ሲችሉታል። ሱመያ ምን ሆነሽ ነው? ራቡ ሲችሉታል። በባህር መሄድ ቀላል እኮ አይደለም። ህፃን ልጆች ናቸው። አንቺ ውሃም ጠጥተሽ ታሳልፊዋለሽ። እነሱስ? ለልጆቹ ግን አስበሻል? አንቺ ገና ሰይር መጣ ሲሉሽ በሱ ንዴት ጠብቀሽ የቤትሽን ዕቃ ሽጠሽ፣ እኔ ራሱ እኔ ከምንም በላይ እንደዚህ አይነት ምክር የመከሩሽ ሴቶች እውነት ለአንቺ አዝነው ሳይሆን፣ ሴት መቼም ሙሲባ ናት፣ ጠቃሚ መስላ ጎጅ ናት። ለአንቺ አስበው ሳይሆን ዕቃ ማሻሽጠው መንገዱንም የመሩሽ ሴቶች እውነት በጣም ተሳስተዋል። አልጠቀሙሽም እንጂ ጎድተውሻል። አንቺ ከሰይድ ሰይድን አለማየት ከፈለሽ ራሱ ቤትሽ አለማስገባት መብትሽ ነው። ያኔ ባለፈው ብዙ ባለፈው ነገሮች በዛ ተበሳይተሽ ራሱ አልፈልገውም እንኳ ብትይ ልጆችሽን ይዘሽ በጓደኞችሽ ነገሮቹ ተረጋግተሽ ፈተሽ ኢትዮጵያ መሄድ ካለብሽ ወንድ ልጅ ነው ሰይድ ግድ አትሂጂ ብሎ አስሮ አይይዝሽም። እንደዚህ ሴት የሚጎዳ አይደለም ሳየው ማለት ነው። ተረጋግተሽ ፓስፖርቱ ያው ተከልክሏል ብለሻል። ምክንያቱም ልጆች እየተሰረቁ በሚል ነው ብለሻል። የህፃን ልጆች ፓስፖርት እምቢ ብለው ነው ብለሻል፣ ለመሳፈር ቀጥታ። እሺ በድስምባሴም ቢሆን በሌላ መንገድ ጠሪቁን ፈልጎ ብርም ከፍሎ ሆነ ምን ብሎ ሰው ፈልጎ በቀጥታ መንገድ አገርሽ ይሸኝሽ ነበር። አንቺ አሁን አንደኛ ኢትዮጵያ መትገቢ አሁን የምትዩ ከተሞች ወይ ለሳውዲ ወይም ለዱባይ ከሁለቱ አንዱ እንዲያስገባሽ ነው። በባህር መንገድ ቅርብ የሆነ ሀገር ማለት ነው። ለምን የሁሉ ሱመያ ልጆችሽ እኔ ባላይ ሳያቸው እኔ መጀመሪያ ልጆቿን ሳይ እኔ ለምን አልከታተላቸውም? እኔ ዛሬ ግን በጣም ነው ያዘንኩት። እምባ ሁሉ እንትን ብላ ሁለቱን አስባችሁታ፣ ሴት ልጅ ናት። በዛ በረሃ ሁለቱንም አቅፋ እናት መቼም የማትችለው ጉድ የለም። መከራውንም ስቃውንም ቢደክማትም ደከመኝ አትልም፣ ምንም ብትል አትልም። እናት ስለሆነች በጥርሷም ይዛ ልጆቿን ትሄዳለች። ግን ለምን ሱመያ አባት አላቸው፣ ምን ችግር አለው? ሰይድን አለማየት ከፈለሽ የመን ሀገር ብዙ ጓደኞች አሉሽ፣ ብዙ አሉሽ። ጎረቤት እንኳ ጓደኞችሽ ቤት ሁነሽ ነገሮችን በሱ ጓደኞች፣ በአንቺ ጓደኞች፣ በቤተሰብ መሀል ዙሪያ ተሰብስበሽ ነገሮችን ፈተሽ ለልጆችሽ እሱ ወንድ ልጅ ነው ያምርበታ፣ ወንድ ልጅ ከዛ ከዚህ ሲሯሯጥ ሁሉን ነገር አሳክቶልሽ ይሸኝሽ ነበር በስርዓት። እንዴ ገና ሰይር መጣ ስትባይ እንደዚህ ተጣርፎ በበረሃ ልጆችሽን እኔ እኮ ለአንቺ አይደለም ያሳዘንሽኝ፣ አንቺማ ትችያለሽ ወይ ልትገቢ ወይ ልትቀሪ ቆርጠሽበት ነው። እኔ ያሳዘኑ ህፃኖቹ ልጆች። እኔ ደግሞ እኮ በእህቶቼ ገና ገና እኔ በአመት በአመት መሰለኝ በአመት ልዩነት መሰለኝ የወለደቻቸው። አላህ ያሳድግልሽ፣ አላህ ከክፉ ነገር ይጠብቅልሽ። እውነት እኔ በጣም ነው ያሳዘነኝ። እኔ ስሰማ እንዲያው የተለመቸ ሚዲያው ግራ ያጋባ የፈረደበት prank ሆኗል። ለሱመያ እንደዚህ አታረግም አውቃ ነው prank ልታረገው ልታስደነግጠው እንጂ እኔ እውነት እንደዚህ ሁለት ህፃን ልጅ ይዛ መንገድ በባህር ኧረ ጉድ ጉድ! እኔ አሳቡንስ እንዴት አመጣሹ? አንቺ የታየሽ እኮ አሁን ጭንቅላቴ ሱመያዬ የሰይድ ንዴት እንጂ ሰይድን ለማናደድ ያረግሽው እንጂ የልጆቹ ጉዳት ልጆቹ ይጎዱብኛል፣ ልጆች አንድ ነገር ቢሆኑ ምንም አልመጣልሽም። ልጆቹ ጭራሽ ረስተሻቸዋል ማለት ይቻላል። ለልጆችሽ ብታስቢ ልጆች አንድ ነገር ቢሆኑ በዚህ በበረሃ አንድ ነገር ቢሆን ሴት ልጅ ነኝ እንደገና እንደነዚህ ሕፃን እንዴት የሚለው ብታስቢ እሱን ራሱ አለማየት እንኳ በሁሉም ነገር በሆድሽ ይዘሽ ከጓደኞችሽ ቤት ሁነሽ ነገሮችን ፈተሽ በስርዓት ልጆቼ ጋር ሸኘኝ ብለሽ እሱ የሚያደርገውን አድርጎ በሰላም ሀገርሽ በሰላም መንገድ በአየር ይሸኝሻል። ይህ ሁሉ ፈተና ለምን? ይህ ሁሉ ስቃይ ለምን? ልጆቹን ለምን ታሰቃያለሽ? እኔማ ምንም አልልም። እውነት ያሰብሽ ቦታ ለልጆቹ ሲል አላህ ይጠብቅሽ፣ ምንም አያንጣብሽ፣ ምንም ልጆችሽን አያስነካብሽ። አንድ ነገር ቢሆኑ እውነት የዘላለም ሰቀቀን ነው። አንቺም እውነት ሰው ሆነሽ አትኖሪም። በዚህ በረሃ ላይ ህፃን ልጅ ይዞ በባህር ልሂድ እሱም ሁለት እኔ ደንግጫለሁ። እህቶቼ እውነት እኔ ህልም ነው የመሰለብኝ። ሁለቱም እኮ ህፃኖቶች ገና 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 እኔ ገና ሳያቸው ነው ያዘንኩት። እውነት ምንም አያንጣባት። ንዴት ብዙ ነገር ያደርጋል። ውይ እና እኔ ደግሞ አንድ ነገር የምናደደው አላህ የስራችሁን ይስጣችሁ። በልጆች የሰው ትዳር የምታፈርሱ ሴቶች እንደው ኑሯችሁን ላይ ይፍረስ። እውነት እንደው ኑሯችሁ ይፍረስ ልበላችሁ፣ ጭንቅላታችሁ ይፍረስ። ልጅ እያላችሁ ባሎች እያላችሁ የምትንጠለጠሉ ሴቶች እንደው መጨረሻችሁ ማይመር። እናንተ ሴት ሳትሆኑ ሸይጧን ናችሁ። ሸይጧን ሸይጧን። ይኸው prank ብላ ተለጥፋ እሷ ይሄ በ prank አይደለም ድሮ አስባው ልጅቷ ጭንቅላቱ አስቦ ነው። በጣም ያሳዝና። ሱመያዬ በሰላም ያስገባሽ።